ሰላም ሰላም ቤተሰብ፣ እንግዲህ ዛሬ በሚገርም ሁኔታ እንግዲህ ለየት ያለ ነው የዛሬው ደግሞ ያየነው ማለት ነው። ሱምያና ሀዩ ተገናኝቷል ማለት ነው። እንግዲህ ሀዩ ሰኢድ ሱምያን አይወዳትም፣ ልጆቹን ነው የሚፈልገው። ለዚህ ነው በየቦታው የሚዞረው ብላለች ማለት ነው። አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአዚዛ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? አልሐምዱሊላህ ከእኔ ጋር ሁሉም ሰላም ነው። ሙስሊም እህት ወንድሞቼ እንኳን ለተከበረው ሻህረል ከሪም ረመዳን ወር በሰላም አደረሳችሁ እላለሁኝ። እንግዲህ አላህ በሰላም ከሚጾመው ከሚቀበላቸው በሰላም ደግሞ የምንጨርስ ሰዎች ያድርገን እያልኩኝ እንግዲህ የዛሬው በጣም እንግዲህ ቪዲዮ ግርም ብሎኛል፣ አይቻለሁኝ ማለት ነው። እንግዲህ ሱምያ እንግዲህ ሀያት ጋር ሄዳ ምን እንደምትናገር እንግዲህ ለመስማት ነው የሄደችው ማለት ነው። እንግዲህ ኡመር ይዟት ሄዷል ማለት ነው። እንግዲህ የሰኢድ አባት አራት ሴት ነው ያገቡት እና ዱባይ ነበረች፣ የሰኢድ እህት ነችና ከዱባይ ነው የመጣችው፣ ጉራጌ ናት ብሎ እንደው በሳቅ ነው የገደለኝ። በሳቅ ነው የሰኢድ የኡመር አነጋገር ማለት ነው። በሳቅ ነው የገደለኝ። ግን እንደው ይገርማል። እንደው ያው ገርሞኛልም አድንቅ ያለውም ኡመርንም እና ከሀዩ ጋራት ያው ተገናኝቷሉ ማለት ነው። ያው እንግዲህ ሀዩ ባላት ነገር እንግዲህ ያው እህቱ ነች እና ሰኢድ እስከሚመጣ ከኔ ጋራ ትኖሪያለሽ፣ ቀብረር ብለሽ ትኖሪያለሽ ብላለች ማለት ነው። ያው ምግብ እንግዲህ ቤት ያፈራውን ምግብ አቅርባለች። እንደ ማንኛውም እንግዳ እንግዲህ ኢትዮጵያዊ ያው እንግዳ ቤታችን ሰው ሲመጣ ያው መቀበል ማስተናገድ ባህላችን ነውና እንደ ማንኛውም ሰው ተቀብላ ቤቷ ያፈራውን ነገር አቅርባላታለች፣ አቅርባላቸዋለች ማለት ነው። እንግዲህ ያው አንዳንድ ነገር ኡመር ሲጠይቃት እንግዲህ ስለ ሰኢድ ስለ ሀያትም ስለ እሷም ጠይቋታል፣ ስለ ሱምያም ማለት ነው። ሀያትን እንግዲህ ሱምያ እኔም በቤቴ እሷም በቤቷ እኔ ምንም ያገናኘን ነገር የለም። በእሷ የመጣ እንግዲህ አራት አገባለሁ እያለ ነው ሰኢድ። ስለዚህ እኔ አልወዳትም ብላለች ማለት ነው። እና እኔ ሰኢድን ነው እንጂ ያፈቀርኩት ሱምያን አይደለም። ኡመር እንግዲህ አትወጂያትም ወይ ምናምን ሲላት ማለት ነው፣ እኔ ሰኢድን ነው ያፈቀርኩት እንጂ ሱምያን አይደለም። እና ትወጃታለሽ ወይ ትጠያታለሽ ሲላት እኔ አልጠላትም ትኑር ለልጆቿ ብላለች። እኔ አልጠላትም ትኑር ለልጆቿ፣ ግን እኔ አልፈልግም እንዳያት አልፈልግም ብላለች ማለት ነው። ያው ምሳም አቅርባ ያው ምግብም በልተዋሉ። እጇንም ደግሞ እንደ ባህላችን ያው አሳጥባታለች። ያው እንግዲህ ሱምያ እጅ እንግዲህ ቶሎ ታጥቧል አለ መልቀቅም እንትን ብላለች ማለት ነው። እኔ የሱምያን ልጆች ማሳደግ አልፈልግም፣ ለልጆቿ ስትል ትኖር። ለምንስ ታንከራትታለች ታንከራትተዋለች? ልጆቿም ነገ እኮ አንድ ነገር ብትሆን ከባህር ባህር እየተዘዋወረች ከቦታ ቦታ እየተቀያየረች አንድ ነገር ብትሆን እኔን ነው ልጆች ውስጥ እናታችንን እንዲያደረግሽብን የገደልሽብን ብሎ እኔን እስከ ጥያቄ መቼ እንትን ይሉኛል፣ መቼ እኔንስ መቼ ይወዱኛል ብላ ተናግራለች። እና እሱ ያለ ነገር ነው። ያው ጣውንት እንግዲህ እናታችን እንዲያረግሽ እንዲያረግሽ ልጅ ያው ያለ ነገር ነው በየቤቱ ያው ከስንት አንድ ወንዱ ነው እንጂ ያው ያለ ነገር ነው። ይሄ የማይካድ ሀቅ ነው። እና ግን በጣም ነው የሳኩት። በጣም ገርሞኛል። ሱምያ እንግዲህ ሙነቅብ ሆና እንግዲህ ከኒቃቧ ጋር ተቀምጣ ያው እንግዲህ ሰኢድ ሱምያን አይፈልጋትም ነግሮኛል እና ሱምያን አይፈልጋትም፣ እኔን ልጆቹን ነው የሚፈልገው ለልጆቹ ነው እንጂ ሱምያን አይፈልጋትም ብላለች ማለት ነው። እንግዲህ እንደዚህ ብሎ ነግሮኛል ሰኢድ አለች እና ያው ሱምያ ያው እንግዲህ ዋጥ ብላ እንትን ብላለች ማለት ነው። እኔ ግን እንደው እንደ ራሴ አስተያየት ሱምያ መሄዷ ካልቀረ ፊት ለፊት ቢያገናኛቸው ኡመር ደስ ይለኝ ነበረ። እስቲ ምን እንደምትል ሀዩ ማለት ነው። ፊት ለፊት እኔ ያገናኛቸዋል ብዬ ነበረ የጠበኩት ቪዲዮውን በሙሉ ሳይ ማለት ነው። ግን ሳያገናኛቸው ያኔ ኒቃቧን ከፍታ ፊት ለፊት ቢገናኙ ጥሩ ነበረ። ግን በቃ በኒቃቧ እንደሆነች ያው ሱምያ ማለት እውነት እኔ መሄዷ ካልቀረ ያው ፊት ለፊት ቢገናኙ ምን ደስ ይለኝ ነበረ። መሄዷ አልቀረ ሄዳለች። ያው ግን እሷ አሁን እኔ እንደሚመስለኝ ሱምያ አካሄዷ ያው ምን እንደምትል ያው ስለ ሰኢድ ጠይቋት ኡመር ስለ ሰኢድ ያላትን ነገር ለመስማት ምን እንደምትናገር ምን ሱምያ እንግዲህ ማለት ነው ሀያት ምን እንደምትናገር ለመስማት የሄደች ነው የሚመስለኝ እንጂ እውነት ተገናኝተው እንደ ማንኛውም ሰው ሰላም ለመባባልም አይመስለኝ አይደለም። ገና ካካሄዷም ማለት ነው ሱምያ ማለት ነው ያለውን ነገር ስለሷ ምን እንደምትልና ምን እንደማትል ያው ነገሮችን ለማጣራት ስለ እኔም እስቲ ምን የሚሰማትን ነገር እስቲ ምንድን ነው የምትለው እሱን ለመስማት የሄደች ነው እንጂ የሚመስለኝ እውነት ፊት ለፊት ተገናኝተው ያለውን ነገር እንደው ለመወያየትና እስቲ ምን እንደሚሰማት ለመጠየቅ አይመስለኝም አካሄዷም ማለት ነው። እንደዛም አይደለም። እኔ መጨረሻ ላይ እንደው ኒቃቧን አንስታ ወይ በቃ በፊት ለፊት ይገናኛሉ ብዬ ነበር እና እስቲ ሀያት ምን እንደምትል ጠብቄ ነበረ። ግን ቪዲዮ እንደዛ አይደለም። ያው እንደተነቀበች እሷ ያው እንግዲህ ወደ ሱቅ ሄጄ ዕቃ ላምጣ ባለችበት ነው እንግዲህ ቪዲዮም ያለቀው። ግን የማውቀው ሰው አይኗ ግን አዲስ አልሆነብኝም፣ የማቅ ሰው አዲስ አልሆነብኝም ብላለች ማለት ነው ሀያት። እና ይገርሞኛል ማለት ነው። ያው ጠብቄ ነበረ ተገናኝቶ ፊት ለፊት። ያው መቼም እኮ ሰው ልጅ አንድ ቤት ያው እሷ ጋር ስትሄድ እኔ ያው ሱምያም ቤቷ ድረስ እንዲህ ስትሄድ የይቅርታ ያው ይቅርታ ለመደራረግ የይቅርታ ልብ ኖሯት ነው ብዬ ነበረ ከመጀመሪያው ቪዲዮ ሳይ ማለት ነው። የይቅርታ ልብ ኖሯት ነው ሱሚ እሷን ሀያትን አግኝታ በቃ እንትን ልትል ነው ብዬ ነበረ እንደኔ አገማመት ማለት ነው። ግን መጨረሻ ላይ ግን ሳስበው እንዴ ሳይገናኙ ፊት ለፊት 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 ምን እንደምትል ለማየት ጓጉቼ ነበረ። ሀያትም ግን ያው እንደዛው እንደተነቀበች ያው እንግዲህ ሀያት የተናገረችውን ነገር በቃ save ለማድረግ ነው የሄደችው ነው ማለት ነው። ሱምያ እንደኔ አስተሳሰብ ሳስበው ማለት ነው። እና ኡመር ያው ጥሩ አድርገሃል፣ ግን ደግሞ በአካልም ደግሞ እንደዛው አገናኝተሃቸው እስቲ ምን ተሰማሽ ሀያት ሱምያን በማግኘትሽ ብሎ ቢጠይቃት ኖሮ ጥሩ ነበረ። ቤት ድረስ ሄዳለች። እንግዲህ ያው የሰኢድ እህት ነች በሚል ነው ይዟት የሄደው። መጀመሪያ ላይ ችግር የለውም እንደዛ ብሎ በማቅረቡ መሆንም አለበት። ግን ከቆየ በኋላ ግን በቃ ሱምያ ናት ወደ አገር ገብታለች። ያው መግባቱን ታውቂያለሽ። እና እስቲ ምን ተሰማሽ ሱምያ? እንግዲህ ቤትሽ መታለች ዛሬ እና እስቲ ምን ተሰማሽ ብሎ ቢጠይቅና ቢያገናኛቸው ፊት ለፊት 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 የሚሰማትን ነገር ለማየት በቃ በጉጉት ነበርኩኝ ማለት ነው። ሱምያ እዛ ጋ አሁን ያካሄዷ በቃ እንዳልኩት ነው። ለምን በቃ ሱምያ ማካሄዷ ያው የሀያትን እንትኗን ለማየትና በቃ ንግግሮቿን ለማድመጥ ነው የሄደችው ማለት ነው። በቃ በእንደዛ ነው እኔ የወሰድኩትኝ ማለት ነው።
ያው እና በእሷ የመጣ አራተኛም ሊያመጣ ነው። ስለዚህ አርፋ ብትቀመጥ ተስማምታ ብትቀመጥ እሳ ብሏታል ብላለች ማለት ነው። እና ሁለተኛ፣ ሶስተኛ፣ አራተኛ ሲመጣ ታዲያ ምን ልትሆን ነው ብላለች። እና ያው ማንም እንግዲህ ሰኢድ ከፈለገ ማንም ሊከለክለው አይችልም። አራተኛውም ሶስተኛውንም ማምጣት ከፈለገ ማለት ነው። እና መስማማታችሁ እንግዲህ አንድ ሆኗል የሆነ ነገር ነው እና መስማማታችሁ ጥሩ ነበረ ብትስማሙ ማለት ነው። እና ያው ትንሽ ቅር ያለኝ እንግዲህ ቢተያዩ ደስ ይለኝ ነበረ። ፊት ለፊት በቃ ፊት ለፊት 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 ቢተያዩና በቃ ምን እንደምትል ሀያት ማየት ጓጉቼ ነበረ። እንግዲህ እና ኡመርም ያው ከሱምያ ጎን ነህ፣ ጥሩ ወንድም ነህ እና እናመሰግናለን። በርታ ወንድማችን። ሱምያም እንግዲህ ሰላሙን ያውርድላችሁ፣ እርቁን ያውርድላችሁ። ረመዳን ነው፣ በረመዳን ነው ጊዜ ነው። ቤቷ ገብተሽ ፊት ለፊት ተያይታችሁ በቃ የአላህ ሰላም ታውርዳችሁ። በቃ አንድ ሆኗል፣ ተፈጥሯል። የተፈጠረ ነገር ነው፣ ምንም ማድረግ አይቻልም። እና አንዱ ያው መሸነፍ አለበት። ያው ሰላም ቤቷ እስከገባች ድረስ በቃ ሰላም ብለሽ መጨረሻ ጊዜ እንኳን ብትወጪ ተገናኝታችሁ ብትወጪ ጥሩ ነበረ። እውነት በጣም ነበረ ደስ የሚለው። ይሄን ያህል ሄደሽ እንደዚህ በቃ እንዲሁ ሳትገናኙ ምን ሳትይ መውጣት ብቻ ይከብዳል ይከብዳል። እና ውድ ቤተሰቦቼ እንግዲህ እውነት ተገርሜበታለሁኝም ስቄበታለሁኝም። እና ውድ ቤተሰቦቼ እንግዲህ ለነበረን ቆይታ አመሰግናለሁ። Like፣ subscribe አድርጉኝ ይህን ቪዲዮ የምታዩ ማለት ነው። በቅንነት አበረታቱኝ። እኔም ከመዳም ኩሽና ነኝና እንግዲህ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እንግዲህ መልካም ረመዳን ይሆንላችሁ። እንግዲህ አላህ በያላችሁበት ሰላማችሁ ይብዛ። እንግዲህ መልካም የወር የጾም ጊዜ ይሆንልን። ሀገራችን ሰላም ያርግልን። ዓለም በሙሉ ሰላም ያርግልን እያልኩኝ ሰናበታችኋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ። በቅንነት አይከፈልበትም። ውድ ቤተሰቦቼ አበረታቱኝ። ለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ትርፍ ይበልልኝ። Bye.